ሰላም፣ እንዴት ናችሁ? ውድ የመድኃኔ ቲዩብ ተከታታዮች፣ ዛሬ በጣም ደስ ብሎኛል። ቶፊቅ እና ሶፊያን interview አድርጌ ነበረ እና በዛ interview ላይ ብዙዎቻችሁ ሀሳብ አስተያየታችሁን፣ ብዙዎቻችሁ ጥሩ ጥሩ comment ኦች፣ positive የሆኑ comment ኦችን ሰጥታችሁኛል። ግን አንዳንድ ሰዎች ደግሞ ቅር ያላችሁ ነገር እንዳለም ነግራችሁኛል። የፕሮግራሙ ይዘት ጋቢ ሾው ነው። እኔም ደግሞ ጋቢ ሾውን ሳስበው በመጨረሻ ላይ ሽልማት እንዲሁም ደግሞ ስጦታዎችን አዘጋጅቼ ለሚቀርቡት ባለእንግዳዎች እሰጣለሁ ብዬ አስቤ ነበር እና ዛሬ አንድ ስጦታ ለነ ቶፊቅና ሶፊያ አስቤያለሁ። ስጦታው የፕሮግራሙ ቀን መሆን ነበረበት። ቆይ ላሳያችሁ። ይህን ይመስላል እንግዲህ፣ እንደምትወዱት አልጠራጠርም። በጣም ቆንጆ ስጦታ ነው እና እንደሚወዱት አልጠራጠርም። እንደዚህ አይነት ነገር ይጠብቃሉ ብዬ አላስብም። ቤታቸው ራሱ በዚህ በጠዋት መሄዴ ራሱ የሚያበሳጫቸው ራሱ ይመስለኛል። ከእንቅልፍ ሳይነሱ ነው የሚሄደው። By the way ይሄን ስጦታ የዛኑም ቀን ልሰጣቸው አስቤ ነበረ፣ ግን ስላልደረሰልኝ ነው። Life ኡን share ስላደረገን፣ ስላበረታታን፣ ስላነቃቃን፣ እንድንጠነክር ስላደረገን ለዛ ሰው ደግሞ ይገባዋል። ዛሬ ደግሞ እስቲ በቤቱ ሄደን ቤቱ ምን ይመስላል፣ የት ነው የሚኖረው፣ አኗኗሩስ ምንድን ነው የሚለውን ነገር አብረን ሄደን የምናይ ይሆናል። ስጦታችንን አዘጋጅተናል። እስከ መጨረሻው ተከታተሉ። እንግዲህ እንዴት ነው፣ አላማረብኝም? ይህን ስጦታ ለቶፋና ለሶፊ ይዘላቸው እንሄዳለን። ለእነሱ ብቻ አይደለም፣ ለቶፋና ለሶፊ ቤተሰቦች ጭምር ነው ይህ አክብሮት። እዚህ ካርቶኒ ውስጥ ምን ይኖር? የተጠቀለለውስ ምንድን ነው? እነ ቶፋስ የተጠቀለለውን ሲመለከቱ ምን አይነት ስሜት ይሰማቸዋል? ምንስ አስተያየት ሊሰጡኝ ይችላሉ? የሚለውን ነገር እስከ መጨረሻው ተከታትላችሁ የምታገኙት ይሆናል። Let's go፣ ተከታተሉ። Wow! አንተ ምንድን ነው የሚያክለው ቤቱ? እዚህ የሚያክል ቤት ላይ ይህቺን ስጦታ ይዘህ ስትሄድ ያለው ስሜት ይኸው በእናትህ ይኸው በቃ ምን ታደርገዋለህ? በቃ ቪላ ቤት ማይኖር ሰው እንዲህ ነው እንግዲህ ችግሩ ማለት ነው። Wow guys፣ አሁን ደርሻለሁ ቤታቸው። እንግዲህ ያው በጠዋት ነው የመጣሁት። ምን እንደሚሉኝ አላውቅም።
ሶፍ፣ ማን ነው?
እኔ ነኝ። ቶፊቂ፣ እንዴት አደርክ?
በዚህ ሰዓት?
እንዴት ነሽ brother? ተቀበለኝ እንጂ ስጦታህን፣ ስጦታህን ተቀበለኝ።
ሶፊ፣ ሰው መጥቷል።
ሰላም ነው? እግዚአብሔር ይመስገን። አረፍ በሉ፣ ቁጭ በሉ።
ቁጭ በል። ግን ቁርስ በልተሃል በዚህ ሰዓት?
እኔ ኧረ በልቻለሁ።
ቁርስ የሆነ ነገር ቤት ያፈራው።
ኧረ ችግር የለም። No፣ በእውነት በልቻለሁ። በእውነት።
የሆነ ነገር።
ችግር የለም። ወይኔ ቸኩለሻል።
አዎ፣ ሱፐር ማርኬት ልሄድ እያለች ልትወጣ ነው።
አንዴ አንድ ላይ ቁጭ በሉልኝ። እዚሽ ጋር ቁጭ በሉልኝ። እንግዲህ እንደሚታወቀው ከዚህ ቀደም መድኃኔ ቲዩብ ላይ ቀርባችሁ ነበረ እና ብዙ ሰዎች በጣም ወደውታል፣ በጣም ደስ ብሏቸዋል። የእናንተ audience ም ደግሞ more inspire አድርገዋቸዋል እና ያን ነገር ደግሞ እኔም ጋቢን ሾው ሳስብ እናንተ የመጣችሁ ጊዜ አልደርስ ብሎኝ ነው እንጂ ግን ያ ነገር እንዲቀር አልፈለግኩም፣ ዞሮ ዞሮ ማለት ነው። እና ያው የእናንተ ቀድማችሁ መጣችሁ፣ ፕሮግራማችን ቀን ስላልደረሰልኝ interview ያደረግኩኝ የዛን ሰዓት ለእናንተ መስጠት ስላልቻልኩኝ በመጀመሪያ በጣም ይቅርታ፣ በእናንተም በ audience ም ስም ይቅርታ በጣም። እና አሁን ያንን ስጦታ ለእናንተ ይዤላችሁ መጥቻለሁ። እዚህ ውስጥ ምን ያለ ይመስላችኋል?
ምን ይመስልሻል? አሁን የሆነ ካርቶን ባዶ ይመስላል።
ባዶ።
ግን የሆነ ነገርም አለ።
እስኪ ከፍ አድርገው እንዴ!
የሆነ ኳስ ነገር አለ።
የሆነ ከበድ ያለ ነገር። አይ፣ አላዛር እኛ ጋር መጥቶ ትንሽ ነገር ይዞ አይመጣም ብዬ አስባለሁ። የቤት
የቤት ዕቃ እዚህ።
ፒዛ የሚሰራበት እንደዚህ መዳመጫ አለ። ያ ነው።
አሃ፣ ፒዛ መዳመጫ ደስ ይላል።
ለማንኛውም ይህንን ስጦታ ለእናንተ ለመስጠት ያሰብኩት ያው ጊዜውም ክረምት ነው፣ በዛ ላይ ደግሞ ብርድ ነው፣ እንዲሁም ደግሞ ይቀዘቅዛል። ገብቶሃል አይደል? አሁን አንዳንዴ እንዲህ እዚህ ጋር ቁጭ ብለህ አንተም edit ስታደርግ ምናምን ወገቤን አመመኝ እንዳትል፣ ብርድ እንዳይመታ።
የኛ ዛኝ የኛ ሀሳቢ ብለህ
እንዲሁም ደግሞ ከብርዱም ባለፈ እንዲህ ስትጫወቱ
ብርድ ላይ በጣም አዘውትር እንትን አልካ
ቅዝቃዜው ላይ ትኩረት አድርጎ የክረምት ስለሆነ ብዬ ነው፣ ክረምት ስለሆነ ብዬ ነው። እና ወይም ካልሆነ ደግሞ አንድ ላይ
ብርድ ልብስ ነው እንዳለ።
ከፍቶ ነው።
ቸኮል።
ቸኮልክ።
አንተ ከሄድክ ነው የምከፍተው?
No፣ ኧረ እዚሁ ነው የምከፍተው።
ያልሽው ቆሎ ይመስላል አስተሻሸጉ ማለት ነው።
ብርድ ልብስ ነው።
ምንድን ነው? እስቲ ንኩት።
አይ ልብስ እንደሆነ ያስታውቃል።
ልብስ ነው። ሀበሻ ልብስ ፍታው።
ምን ሀበሻ ልብስ ስትል እንደዚህ ነው። ኦ። አሁን መገመት ይቻላል?
አይቻልም።
እንዴ ለምን?
እንዴ ከፈትከው?
ለምን
ይሸ ምን ልትል ነው?
እኔ
እኔ ነኝ ማለብሳችሁ። እንግዲህ እስቲ አንድ ላይ ቁጭ በሉልኝ።
አንቆምልህ።
አንድ ላይ ቆሙልኝ።
እንግዳማ ክብር ነው።
እስቲ
ለፈጣሪ።
እሰይ።
የኔ ጉዳይ የኔ ኑሮ ካሁን በኋላ ያንቺ ሆኗል የኔ ፍቅር የኔ ወለላ። ቅድሚያ ምሰጥሽ ከምንም ለእኔ በምድር ላይ ያለሽ ጉዳዬ ነሽ። የቀን ጨለማ ዘመኔን እምባዬን ቆጥሮ ሐዘኔን ከወደኩበት ብነሳም ባንቺ ብርታት ነው አልረሳም በፍጹም። ሺ ጉዳይ ቢደረደር ጥንቅር ቢል የኔ ነገር ላንቺ የለኝ የሚሰስት ነፍሴንም እስከ መስጠት በፍቅር ስም ቃል ገባለው ዘላለሜን ወድሻለው። ለምን ቢባል
በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ። እንግዳ የሆናችሁ እኔ ጋም ስለመጣችሁ በእኔም በመድኃኒት ቲዩብም በጣም አድርጌ አመሰግናችኋለሁ። ከዚህ በላይ ደግሞ ትልቅ ደረጃ ደርሳችሁ ለማየት ያብቃን። ሰርጋችሁን፣ ልጃችሁን፣ ሁሉ ነገራችሁን ለማየት ያብቃን እላለሁ። ማለት የምትፈልጉት ነገር ካለ ብትሉ።
አይ ከምር እኔ እንደዚህ አልጠበቅኩም ነበር አላዛርዬ፣ እውነት ለመናገር normal እንዳለችው ቆሎ ምናምን ነበር የመሰለን።
በጣም ያምራል።
በነገራችን ላይ ጋቢ ለክብር ሰው የሚሰጥ ነው። አክብረህን ይህን ጋቢ ለእነሱ ይገባቸዋል ብለህ ስላመጣህን በመጀመሪያ አላህ ያክብርልን ወንድማችን፣ በጣም እናመሰግናለን። እኔ እንጃ አልገመትኩም ነበር እንደዚህ እውነት ለመናገር። ስለዚህ በጣም እንጃ መናገር በጠዋቱ ጋቢ የሚያለብስ እንዲህ ሼማ የሀገራችን በጣም ደግሞ ከባድ ነው።
በጠዋት
አንተ ከበድ አለ ነው።
አዎ፣ የአርባ ምንጭ ነው።
አርባ ምንጭ ነው። ዶርዜ ይላል።
የዶርዜ።
በጣም እናመሰግናለን ወንድማችን፣ ክበርልን ብለናል። ቤተሰቦቻችን ለዚህ ክብር ስላበቃችሁ እናንተም ይመስለኛል ቤተሰቦቻችን ግፊት ይመስለኛል ያዩ ነበር comment ላይ እና ጋቢ ለምንድን ነው ፕሮግራም ጋቢ ነው እየተባለ ግን አልጠበቅኩትም ነበር አሁን። ስለዚህ እናንተም ክበሩልኝ። አላዛሪ ሶፊ የምትይዋለች?
አላዛርዬ በጣም ነው የምናመሰግነው። ይሄ የበዓል ልብስ በቃ ያኔ ክብር ላለው ሰው ነው የሚሰጠው እስከማውቀው ድረስ እና በጣም ነው የማመሰግን፣ በጣም ነው የምወደው የማከብር። በዚህ አጋጣሚ የእኛም ቤተሰቦች የአላዛርን ቤተሰቦች አላዛር ስንት ሺህ subscribe ነበር ያለ?
Subscribe ያው 91,000 ምናምን 92 ልገባ ነው almost።
92,000 subscribe ላይ ነው ያለው። በቃ ሀበሻን የምትወዱ፣ ሀገራችሁን የምትወዱ በሙሉ ማለት ነው፣ ሀገር ውስጥም ሀገር ውጭም ያላችሁ እህት ወንድሞቼ ይሄን ቻናል 100,000 subscribe በዚህ ቪዲዮ እንደምታስገቡት ተስፋ አድርጋለሁ።
እኛ ቤተሰቦች እንግዲህ አክብሮን እኛ ድረስ ወንድማችን እንደምታዩት ጋቢ ያልብሶናል። ያክብርልን፣ እናንተም አክብሩልን። ምስጋናችሁን ሁላችሁም የኛ family ዎች ናቸው።
ምስጋናችሁን በቃ ይሄን ቻናል 100,000 በዚህ ቪዲዮ ማለት ነው።
አዎ፣ የኛ አዲስ የወጣችሁ 100,000 አስገቡት። አስገቡት ወንድማችን ከምር ያስገባዋል።
በዚህ ቪዲዮ እኔ 100,000 ከገባው ማለት ነው ይኸው comment ላይ የሚጻፈውን ወይም ምን ብዬ ንገርህ፣ የፈለጋችሁበት surprise ይኖረኛል። Surprise ሳይሆን የሆነ ቦታ ወስጄ አዝናናችኋለሁ።
ስለዚህ
የሆነ ልዩ የሆነ ቦታ።
ሌላ surprise አላችሁ የተባለ ነው። የኛ ቤተሰቦች ሁላችሁም አንድ challenge እናርግና ይህን ቪዲዮ ይህን 100,000 ይግባ። 8 subscribe ነው፣ በጣም normal ነው። ሁላችን በቃ comment ላይ ጻፉለት፣ ግን እኛን ቀጣይ surprise ያርግን የፈለጋችሁበት
የት ወስጄ ላዝናናቸው ነው በቃ ጥያቄው።
ሀገር ውስጥ ሀገር ውጭ?
አይ፣ ሀገር ውስጥ።
ሀገር ሀገር ውስጥ የፈለጋችሁት ቦታ ይህ ቻናል 100,000 ከገባ አዝናናችኋለሁ እያለ ነው።
ሀገር ውስጥ ግን የት?
ስለዚህ ለእናንተ እናንተ comment ላይ ጻፉት። 100% እርግጠኛ ነኝ የኛ ቤተሰቦች ያደርጉታል፣ ያሳኩታል።
ያደርጉታል። በቃ 8,000 subscribe ማለት ደግሞ በጣም ቀላል ነው።
አንተ ጉዞህን ለማድረግ ተዘጋጅ። 100,000 ገብተሃል።
ከዛ ገብቻለሁ።
100,000 ገብተሃል። ገብተሃል።
በቃ እንግዲህ እኔም አዘጋጃለሁ።
እናንተ ብቻ ጻፉልን።
የእናንተን comment ነው የምጠብቀው። አዎ።
100,000 ገብተሃል። በቃ እኛ family ዎች እንኮራለን፣ ወላሂ እንኮራባቸዋለን።
በጣም እንግዲህ እናያለን እንግዲህ።
Challenge አድርጉት። እሺ 100,000 ይግባ። ቀጣይ comment ላይ የተጻፈው ሀገር ሙሉ ባላዛሮች ይዞ እንሄዳለን።
ሄጄ አዝናንቻቸው እኚህን ሁለት couple ኦች እንግዲህ ምን እንደምናደርጋቸው ከምታስቡት በላይ ነው የሚሆነው።
100,000 ገብተዋል። አይ ለቀጣይ ቪዲዮ ተዘጋጅ። እንወዳቸዋለን።
እንወዳቸዋለን።
እነሱ ዋናው እነሱ ቃል ገብቷል። ቃል አይታጠፍም። ቃል የእምነት ዕዳ ነው። በቃ ስለዚህ ቤተሰቦቻችን እናሳካዋል። ቀጣይ እናንተ ጉዞ እንደውም እኛ አርባ ምንጭ እያሰብን ነበር፣ አይታወቅም።
አይ እንዲህ ስታያቸው አያምሩም? በእናታችሁ።
አንተ አታሽኮሩ።
በጣም ነው የምታስቀንው። ለማንኛውም ውድ የመድኃኔ ቲዩብ ተከታታዮች የዛሬ ቆይታዬን በጣም እንደወደዳችሁት አልጠራጠርም። ቻሌንጁ ተጀምሯል። እኔ የሚሳካ አይመስለኝም። ከተሳካ ግን የምትሉትን ነገር ለማድረግ ዝግጁ ነኝ። በጣም ወዳችኋለሁ፣ በጣም አከብራችኋለሁ። መልካም ጊዜ፣ መልካም ቆይታ። በሌላ ቪዲዮ እንገናኛለን። ይመቻችሁ።